ናችሁ ክቡራትና ክቡራን፣ እምነት ሰሚነው አካሉ ነኝ። እኔ እንግዲህ ምን አይነት ልምድ አለኝ መሰላችሁ? ልክ የሆነ አላስፈላጊ ነገሮችን ሀሳብ ሳስብ፣ ውስጥህ ድፍረት ድፍረት ሲለው፣ ጥጋብ ጥጋብ ሲለኝ አለ አይደለ ሳፈላ ምንድን ነው የማደርገው? ራሴን ለመቅጣትና ለማስተማር የት ወስጄ አሳየዋለሁ ራሴን? በቃ የተቸገሩ ሰዎች ያሉበት አካባቢ፣ ያዘኑ ሰዎች ያሉበት አካባቢ፣ ሰዎች በጣም በውጥረት የሚኖሩበት አካባቢ፣ እኔም ብዙ ነገር ያሳለፍኩበት ቦታ ላይ፣ ብዙ ችግሮችን ያሳለፍኩት ቦታ ላይ እሄዳለሁ። ዛሬ እንግዲህ እዚህ አካባቢ ላይ ሄጄ በሰሞኑ ትንሽ ያው መስቀልም አይደለ ትንሽ ሰው ልጅ ያው ጥጋብ ጥጋብ ይለዋል፣ አንዳንዴ ፈጣሪውንም ይረሳል፣ ችላ ይላል። ስለዚህ ምንድን ነው ራስን ለማስተማርና ለመቅጣት የት አካባቢ ሄድኩኝ? የሄድኩበትን ቦታ እንደምትመለከቱት እነዚህ ቦታዎችን ሄዳችሁ ስታዩ ሰዎች ምን ያክል በችግር ውስጥ እንደሚያልፉ፣ ምን ያክል መከራ እየተቀበሉ እንዳለ፣ ምን ያክል ጉስቁልና ውስጥ እንዳሉ ትመለከታላችሁ። አንዳንዶቹ ደግሞ በጣም ደልቷቸው ተንደላቀው ብዙ ሱቆችን ይዘው ብዙ ህንፃዎችን ሰርተው ሲንፈላሰሱ የምታዩበት አካባቢ ነው ይሄ መርካቶ የሚባለው አካባቢ። ስለዚህ መርካቶ ራስን ለማስተማርና ለመቅጣት የሚፈልግ ሰው ገብቷችኋል። የኑሮን ሁኔታ የከፍታና የዝቅታውን ነገር በሙሉ መረዳት የሚፈልግ ሰው መርካቶ መሄድ ነው ያለበት። መርካቶ ከተራው ታች ካለ በረንዳ ከሚተኛው ጭምር እላይ እስካለው ሚሊዮነር ቢሊዮነሩ ድረስ መርካቶ ውስጥ ነው ያለው። ስለዚህ አብዛኛው ህዝብ እዛ ጋር ያለው ጋጋታ፣ እንቅስቃሴው፣ ሁሉም ነገር ሩጫ፣ በቃ ለመስራት ሩጫ፣ ለማግኘት ሩጫ፣ አንዳንዱ በልቶ ለማደር ሩጫ፣ አንዳንዱ ለማደሪያ ሩጫ፣ ለብዙ ነገር ሩጫ ያለበት አካባቢ ነው። ስለዚህ መርካቶ ሄጄ ሳየው እኔ ራሴን አረጋጋለሁ ማለት ነው። እንደነዚህ አይነት ሰዎች አሉ እንዴ? ይኸው እነሱ እንደዚህ እያደረጉ አይደለ እንዴ ብዬ ራሴን አረጋጋዋለሁ ማለት ነው። ራሴን አስተምረዋለሁ ማለት ነው። እነዛ ነገሮች ሳይ እነዚህን ወንድሞችን ተመልከት፣ ምን እያሳለፉ እንዳለ፣ እነዚህን ወንድሞችን እይ፣ እንዴት እየተሰቃዩ እንደሆነ፣ እንዴት መከራ ውስጥ እንዳሉ። ለእነዚህ ሰዎች በዓመት አንዴ ብታበላቸው ምንም ብትላቸው ስራ እስካልፈጠርክላቸው ድረስ ትርጉም የለውም። አንዳንዱ ታዞለት ነው ያችን ነገር እስኪወጣ ድረስ ሊሰቃይ ይችላል። ስለዚህ ሁሉም ሰው ራሱን ለማስተማር በየአካባቢ ያሉ ሰዎችን የሚኖሩትን ኑሮ ከተመለከተ ራሱን ያስተምራል በእርግጠኝነት። ስለዚህ ሁላችሁም እንደዚህ አይነት ስሜት ሲሰማችሁ፣ ሰው የመናቅ ጥጋብ ጥጋብ አይነት ስሜት ሲሰማችሁ፣ እንደዚህ ከእናንተ በታች ተቸግረው በመከራ በስቃይ ያሉ ሰዎችን ወርዳችሁ ብትመለከቱ ብዙ ነገር ትማራላችሁ፣ ራሳችሁንም ትመልሳላችሁ ማለት ነው። ስለዚህ መስራትን የመሰለ ነገር የለም። መስራትን የመሰለ ነገር የለም ሲባል ስራ አለ ወይ የሚባል ሌላ ጥያቄ ይኖራል። ግን መስራትን የመሰለ ነገር የለም። በቃ ወንድ ልጅ አይጥ አይቸገር፣ ሴቶች ይቸገሩ ማለት አይደለም። ስለዚህ ሁላችንም መልካም ጊዜ ይሆንልን። አመሰግናለሁ።